ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚና ኪችን ተከታታዮቼ እንዴት ናችሁ? ዛሬ ከካይሮ እንግዲህ ወጣ ያለ ቦታ ነው ማሳያችሁ። የ4 ሰዓት መንገድ ነው እና መንገድ ላይ ነኝ ማለት ነው። መንገዱን ላስጎብኛችሁ ሁላችሁ አንድ ከመኪናና ከአፈር በስተቀር ምንም የምታዩት ቤት የለም፣ አይታሰብም ማለት ነው። ምንም ከካይሮ ወጣ ብሎ ነው ከከተማው ማለት ነው። እንዴት እንደሚያምር ከኔ ጋር ሆናችሁ ተከታተሉኝ ማለት ነው። መንፈሳችሁ ይታደሳል። ዘና በሉ ከኔ ጋር መንገድ ላይ ነኝ ማለት ነው። በጣም ደስ ይላል። አንዳንዴ እንግዲህ እንደዚህ አይነት ነገሮችንም ማሳየት ግድ ይለናል። ላላወቃችሁ ላሳወቃችሁ ማለት ነው። ከካይሮ ውጪ ነው። ካይሮ ማለት ያው ዋና ከተማ ነው፣ ግብጽ ማለት ነው። እናንተ ሰምታችኋል። እስቲ ጎብኙት። እስቲ ከኔ ጋር ሆኖ እስከ መጨረሻው ተከታተሉኝ ማለት ነው። ተረጋግታችሁ በጣም አጭር ነው፣ ረዥምም አይደለም። ቤተሰብ ያልሆናችሁን ቤተሰብ በማድረግ like፣ share፣ subscribe አድርጉ ማለት ነው። Subscribe ካድርጋችሁ በኋላ ደውሏ ምልክቷን ብትነኩት ምንም አይከፈልበትም ማለት ነው። ቅንነት ለራስ ነው። ተባበሩን እስቲ subscribe በማድረግ ማለት ነው። አያችሁ ቦታው እንዴት እንደሚያምር በጣም ደስ ይላል። እንግዲህ በጣም ነው የምወደው ወይም ቦታ ማለት ነው። በአመት አንዴ ነው የሚካሄደው። ያው በመሀልም መዝናናት ከተፈለገ ከሌላ ሀገር እየመጡ ይዝናናሉ። ግን እኛ ያለንባቸው አሰሪዎቻችን ወይም ማዳሞቻችን ማለት ነው በአመት አንዴ የሚሄዱበት ቦታ ሙቀት ሲመጣ እንደዚህ አይነት ቦታ እየሄዱ ያው ዘና ይላሉ ማለት ነው። እኛም በዛው አጋጣሚ ዘና እንላለን። እኔ የምላችሁ ማለት ነው ከምር እኔ ራሱ በጠዋት እየተነሳው ባህር ሄጄ ቁጭ ብዬ ተደስቼ ራሴን አይምሮዬን አሳድሼ ነው የምመጣው። ከዛ ስራዬን እሰራለሁ። ለምን እነሱ ሲወጡ መቼስ አብረን አንወጣም አይታሰብም። እና ባላችሁ አጋጣሚ እንደዚህ አይነት ቦታ በምትሄዱበት ሰዓት ሰዓታችሁን አመቻችታችሁ ሄዳችሁ ራሳችሁን ዘና አድርጉ ማለት ነው። ባህር በጣም ደስ የሚለው በተለይ በተለይ እግራችን አሁን ለሚያምን ውሃው በጣም አሪፍ ነው። እግራችሁን እየሄዳችሁ እዛ ዝፍዝፍ ብትሉ ቀላል መድኃኒት ነው። ከምር ጨውነት ስላለው በጣም አሪፍ ነው የባህር ውሃ ማለት ነው። ለ30 ደቂቃ ለአንድ ሰዓት ቁጭ ብትሉ በጣም ደስ ይላል። እኔ እንደዛ ነው የምጠቀመው በፊትም ማለት ነው። በጣም ነው የምወደው እና እንደዚህ አይነት ቦታ ደግሞ በጣም ነው የሚያጋጥመኝ። በቃ ሁሌም አመት አመት እንደሄድኩ ነው ማለት ነው። በዛውም ዘና ፈታ እያልኩና መንገዱን ደግሞ እያያችሁት እንዴት እንደሚያምር አያችሁት። ጸጥ ረጭ ያለ ነው። በቃ መኪና ነው የምታዩት፣ ቤት የተባለ አታዩም። አረንጓዴ ነገር ራሱ በቃ ከ1 ከ5 ደቂቃ በኋላ ታዩታላችሁ። ግን መንገዱ ይኸው እንደዚህ ጸጥ ረጭ ያለ ነው። በቃ የ4 ሰዓት አስባችሁታል። በጣም እኮ ከከተማው ውጪ እኮ ነው እናንተ። እና እንደዚህ ቀርጬ ላሳያችሁ ብዬ የዛሬ አመቱ ደግሞ በጣም ነው የሚያምረው። ከታች ገብታችሁ ማየት ትችላላችሁ ማለት ነው። ያላያችሁት ያያችሁት አይታችሁታል። አሁን ደግሞ በእንደዚህ በአዲሱ መልክ እያሳየኋችሁ ነው ማለት ነው። ተረጋግታችሁ እዩ፣ ደስ ይላል። እና እኔ መንገድ ወዳለሁ በነገራችን ላይ በጣም ነው ደስ የሚለኝ መንገድ። እንደዚህ አይምሮ ያድሳል፣ ደስ ይላል። ጸጥ ረጭ ያለ በቃ ምንም የለም። ቤት የተባለ በስህተት አናይም። እንዴት እንደሚያምር እዩት። እንዲህ ስጓዝ በነገራችን ላይ ሀገሬን ነው የማስታውሰው። ከምር ጉዞ ወይ ወደ ናዝሬት ወይ ወደ ጅማ ልበላችሁ ወይ ወደ ደብረ ዘይት ሀረር፣ በቃ እንደዚህ ጉዞ የለም። እንደዚህ ስትጓዙ ደስ አይልም? ግን የፈለገ ቢሆን በመሀል በመሀልማ ቤት ይኖራል እኛ ጋር። እንደዚህ ለረዥም ሰዓትማ ቤት የሌለው ቦታ እኮ በረሃ በሉት እኮ ከምር በረሃ ነው። በነገራችን ላይ ተከታተሉት። ከምር በጣም ነው የሚያማምረው። በጣም ደስ የሚል ቦታ ነው። እንዳይሰለቻችሁ፣ ስልችት እኮ ይላችኋል አይደል? ግን እንዳይሰለች ማለት እንደዚህ አይነት ነገር አሁን አዳዲስ ነገር ስናይ ደስ ይላል። ለየት ያለ ነገር ስናይ ያምራል ማለት ነው ጉዞ። ባህሩን ደግሞ በሚቀጥለው አሳያችኋለሁ ማለት ነው። በጣም የሚያምር ባህር፣ ትልቅ ባህር አለ ደስ የሚል ማለት ነው። በጣም የሚያማምሩ ባህሮች አሉ። ግብጽ ላይ ካይሮ የታወቀ ነው። በጣም መዝናኛ ቦታዎች በጣም ብዙ አሉ ደስ የሚሉ አያችሁ። አሁን ገና አያችሁት የሆነ ገና ሊጀመር የታሰበ ቤት አየሁ። አያችሁት አይደል? እሱንም ከሩቁ ነው no አይደለም፣ ቤት አይደለም። ኧረ እናንተ ጉድ እኮ ነው። እንትን ነው የመብራት ምንድነው መብራት ምናምን እንትን በቃ አላቅም። ለማንኛውም እቤት የተባለ እስካሁን የለም፣ አፈር ነው የምናየው። በመሀል እንግዲህ ጸጥ አልኩኝ፣ ደከመኝ ከምር። እና በጣም ደስ የሚል ቦታ ነው። በጣም ነው የሚያምረው። ያው ከኔ ጋር ሆናችሁ ተከታተሉኝ። እንደዚህ ዘና ፈታ እያረኳችሁ ነው ማለት ነው። አንዳንድ ቀን ያው እንደዚህ ባለን አጋጣሚ እንዲወጣ ስንል ማስታወሻ ነው መቅረጽም ማስቀመጡ ቪዲዮ ደስ ይላል ስታዩት ማለት ነው። ሁሌ ሰው ሀገር አንቀርምና አንድ ቀን ሀገራችን ስንበቃ ደግሞ ያው እናየዋለን አይደል? ደስ ይላል። እንደዚህ አጋጣሚ ስታገኙ፣ መዝናኛ ቦታ ስትሄዱ ምናምን እንደዚህ ሆነ ለየት ያለ ቦታ ስታገኙ ቅረጹት። በጣም ደስ ይላል። ከምር እንዴት እንደሚያምር በጣም ነው የወደድኩት። አያችሁት? ሜዳው ራሱ ምንም የለም፣ በቃ አፈርና ያው መሬት በረሃ በሉት በቃ እውነት ሳራ በረሃ አንድ ነገር አይታይም፣ ምንም ነገር የለም። እንግዲህ ከትንሽ ደቂቃ በኋላ ምናልባት ተስፋ አደርጋለሁ አረንጓዴ ነገር እና ቤት አገኛለሁ ማለት ነው። እና ያለን ለማንኛውም እየደራረስን ነው። ሲጀመር እኔ ከግማሽ ከደረስን በኋላ ነው መቅረጽ የጀመርኩት። እናቴ ከመጀመሪያው 4 ሰዓት ሙሉማ አይታሰብም። እንዲሁ እንደው ቀንጨብ ቀንጨብ ላድርግ ብዬ ነው። አያችሁ አረንጓዴዎች ነገሮች ጋር ደረስን ማለት ነው። አሁን አረንጓዴ አረንጓዴ ነገር ደስ የሚል ነገር ይታያል። ከሰማዩ ጋራ ደግሞ ደስ አይልም? ከላይ ወደ ላይ ስታዩት ከታች ደግሞ ምድሩ ደስ አይልም? ይዩት አሁን እንደው ትንሽ አስፋልትም እያየን ነው፣ መንገድም አረንጓዴ ነገሮችም አሉ ማለት ነው። ከአሁን በኋላ እየደራረስን ነው። ከዛም በመቀጠል ደግሞ ከኔ ጋር አሁኑ ተረጋግታችሁ ማለት ነው። ወደ ቤት ደግሞ ስገባ ቤቱን የባህር ቤቶች አስጎበኛችኋለሁ ማለት ነው። አሁን የአረንጓዴ ነገር ይታየናል። መንገድ ማለት ደስ ደስ የሚል መንገድ አለ። የአረንጓዴዎች እንዳሉ ይኸው ከበረሃው ወጥተናል ማለት ነው። ከሜዳው እንደዛ ከአፈሩ ማለት ነው። እና ግን ደስ ይላል። እኔ እወደዋለሁ፣ ሁሌም ስለመጣ ደስ ይለኛል። ባህር ላይ ያለው ቤታቸው ደግሞ እንዴት እንደሚያምር አያችሁ አይደል? የመብራታው ቅድም በሩቁ ያየሁት ቤት መሰለኝ፣ አሁን ያለፍኩትን ያየሁት ነገር ነው። አይታችሁታል አይደል? እና የባህር ቤታቸው ደግሞ እንዴት እንደሚያምር አትጠይቁኝ። በጣም ነው የሚያምረው። እና ሆቴል ላይ ነው በብዛት እንትን የሚሉት፣ የራሳቸውም አሉ ቤቶች ይታያቸዋል። አሁን እየደረስን ነው። ያው ከሩቁ ቤት ይታያል መንገድ ይኸው በቃ አሁን አብሽሮ እሺ፣ ያው ደስ ደስ የሚል ነገር ታያላችሁ ማለት ነው። እስከ መጨረሻው ከኔ ጋር ሆኖ የባህር ቤት ደግሞ እንዴት እንደሚያምር፣ እንዴት አባቱ ያምራል። ከምር የትም ቦታ እኔ አይቻለሁኝ፣ በጣም ያማምራል። የካይሮ ቤታቸው የበለጠ እዚህ ባህር ላይ ያለው ቤታቸውን እወድላችኋለሁ። በጣም በቃ መንፈስን ያድሳል። ባህር አካባቢ ነው። ውስጡ ራሱ በጣም ነው ደስ የሚለው። በጣም የምወድላቸው ነገር የባህር ቤታቸው wow ነው። ከምር በጣም ነው ደስ የሚለው። በቃ ምንም አይወጣውም። ቤት እንግዲህ ይኸው መግቢያው ላይ ነው። ስለ ባህር ቤት እያሳያችሁ በአጋጣሚ ደግሞ ይኸው ደረስኩላችሁ ማለት ነው። በመሀል አቋርጬው ነው ያው እንዳይረዝም ብዬ ነው። ይኸው ቤቱ እንግዲህ መግቢያው ላይ ይህን ይመስላል። በጣም ነው የሚያምረው ቤታቸው እንግዲህ ይኸው ይህን ይመስላል። እንግዲህ እዩት። ተከራይተው ነው፣ ሆቴል ነው ማለት ነው። እንዴት እንደሚያምር ይህ ክፍሌ ነው፣ መግቢያው ላይ ነው። በጣም ነው የሚያምረው። ከኔ ጋር አሁኑ ማለት ነው። ተከታተሉኝ። በመሀል ያው ያቋረጥኩት እንዳይረዝምብኝ ነው። እናንተም ያው ስለምትቸኩሉ ማለት ነው ተረጋግታችሁ እንድታዩ ብዬ ነው። እና ቤቱ ይኸው ይህን ይመስላል። እንዴት አባቱ እንደሚያምር እዩት። እንግዲህ ከምር በጣም ነው የሚያምረው። ይሄ የባህር ቤታቸው ነው ማለት ነው። በጣም በጣም ነው የሚያምረው እና እዩት እስቲ ዘና በሉ እንግዲህ ዘና ፈታ በሉ ከኔ ጋራ ማለት ነው። ይሄ ሙቀት እንግዲህ በእንደዚህ መልኩ እያሳለፍኩ ነው ማለት ነው። በጣም በዚህ አጋጣሚ ደስ የሚል ስራ ነው አላህ የሰጠኝ። አልሐምዱሊላህ አላህ መቼስ ሁሉ ነገር አይሳነውም፣ ሁሉ በእጁ ነው እና በጣም ነው የተደሰትኩት። ስራ የሚያምራል፣ በቃ ቤቱም ያምራል። በቃ ተመቸኝ። ሰዎቹም ደስ የሚሉ ናቸው እና ደስ እያለ ነው የምንሰራው ስራ ደግሞ ደስ አይልም? አቤት ቤቱ ይሄን ይመስላል። ተከታተሉኝ። ገና ወደ ባህር አሳያችኋለሁ። እዚሁ ነው ማለት ነው። ከጓሮ ነው ባህሩ። ይሄ ሳሎኑ ነው ማለት ነው። የባህር ቤታቸው እንደዚህ ነው የሚያምረው። አበባ ደግሞ ስወድ በጣም ነው የምወደው። አያችሁ አበባ ያው አቤት አበባ ስወድ በጣም ወዳለሁና ደስ አለኝ አበባ ደግሞ ሳይ ማለት ነው። ያው እንግዲህ እስካለንበት ድረስም ያው የኛው ነው አይደል?
ይህን ይመስላል ማለት ነው። ያው ጠዋት ላይ ስለቀረጽኩት እንግዲህ አልተመቸኝም ማለት ነው። ባህሩ ይኸውላችሁ እንዴት እንደሚያምር። ያው ጠዋት ላይ ስለሆነ እንግዲህ ብርሃኑ ፀሐዩ ሸፍኖኛል ማለት ነው። ይኸው ይህን ይመስላል። ባህሩ ነው እንግዲህ የሚታየው። እኔ ቤት ሆኜ ነው እንግዲህ ከላይ ማሳያችሁ። እንዲህ የምታዩት ያው ባህሩን ነው። በቃ በጣም ነው ደስ የሚለው፣ ቅርብ ነው፣ በጣም ያምራል። እውነት ደስ አይልም? በቃ ጠዋት ተነስተን እዚህ ጋር ቁጭ፣ እኔም ስራዬ ምናምን ጨርሼ ከምር ቁጭ ነው የምለው። በቃ መንፈሴ እንዴት እንደሚታደስ ጸጥ ረጭ ይላል። የሆነ ባህር ደስ ይላል፣ አይምሮን ያድሳል እና በጣም እወዳለሁ። እዚህ ጋር ቁጭ እላለሁ በቃ። እንዴ ማን የነሱ ብቻ ያደረገው ሲጀምር ያው እነሱም ምንም ችግር የለባቸውም። አልሐምዱሊላህ ደስ የሚሉ ሰዎችም ስለሆኑ ደስተኛ ነኝ። በጣም ነው የምወደው ማለት ነው። የወደድኩትም ደስ አለኝ እና እስቲ ዘና ላድርጋችሁ። እንግዲህ አሁን ባህር ነው እያያችሁ ያለችሁት። መንገዱን ጨርሼ ማለት ነው እቤት ውስጥ ሆኜ ነው እንግዲህ እየቀረጽኩ ያለሁት። ያው እንግዲህ በድጋሚም ደግሞ ወደ ቤት ገባሁላችሁ። ግን አሁን የሆነ ከሰዓት ሲቀረጽ ይሻላል መሰለኝ። ደግሞ እስቲ ድጋሚ ደግሞ መጥቼ ነው ማለት ነው። ያው የቅድሙ ላይ ነኝ። በደንብ አልታይም አለኝ፣ ግን እኔ እንጃ። አሁን ይሄ የቅድሙ ጠዋት ላይ፣ እኔ አሁን ቀን ላይ ነው የቀረጽኩት፣ ግን አልተመቸኝም። ይሁን ያው ስለወደድኩት ብቻ ደስ ብሎኛል። ትንሽ ይሻላል አይደል? ከጠዋቱ መሰለኝ። አልሙሂም በቃ አሪፍ ነው። አዎ ቀን ይሻላል። ለምን ባህሩ ራሱ ይታያል። እንዳልኳችሁ ሆቴል ነው አሁን። አረ አሁን ይሻላል ከቅድሙ። አሁን በደንብ ይታያል አይደል? ልዩነት አለው። አረ okay። ይሄ ከሰዓት በኋላ የቀረጽኩት ነው ማለት ነው። ይሄ ማድ ቤት ነው። ማድ ቤት ማለት ያው የሳሎኑ ነው፣ ትንሹ ማድ ቤት ነው። ሌላ ማድ ቤት አለ ውስጥ ማለት ነው። ይሄ ፊት ለፊት ያለው ማድ ቤታቸው ነው። ሳሎኑ ይህን ይመስላል። አረ አሁን በጣም ይታያል። እና በነገራችን ላይ ወድጄዋለሁ ከምር እንዴት አባቱ እንደሚያምር። አረ በጣም ልዩነት አለው ከጠዋትና ከአሁን ራሱ ቀረጻው። Okay አሁን ይሻላል ከምር ለሌላ ጊዜ ጥሩ ነው ማለት ነው። አያችሁት ባህሩ ራሱ እንዴት እንደሚታይ wow፣ አረንጓዴ ሆኖ ይታያል ማለት ነው። እንዴ አበባዎቹ ራሱ አሁን በደንብ ታዩኝ ለኔ። ባህሩ ራሱ አያችሁት አይደለ? በጣም ነው የሚያምረው። ውስጥ ሆነው ቤት ውስጥ ሆነን ነው እንግዲህ ቤት ውስጥ ሆኜ ውስጥ ውጭ ደግሞ በረንዳ ላይ ስንሆን በቃ እንዴት እንደሚያምር። እንግዲህ ይሄን ይመስላል ባህር ላይ ጊዜ እያሳለፍኩ ያለሁት በስራ ማለት ነው። እኔም ራሴ ያው ሄዳለሁኝ ባህርም ትንሽ walk አድርጌ እመጣለሁ፣ ባህርን አይቼ እመጣለሁ። በጣም ደስ ይላል። አንዳንዴ ባለን አጋጣሚ ላይ ለራሳችንም ጊዜ ሰጥተን እንደዚህ መንፈሳችንን ማደስ ጥሩ ነው። ከስራ ከጭንቀቱ ከሀገር ናፍቆት ከቤተሰብ ናፍቆት አስባችሁታል ካለው ሁኔታ ጋር በተለይ ካይሮ ደግሞ ያለው ጭንቀት ጭንቀት አይደለም እና እንደዚህ ራሴን ዘና ፈታ እያረኩ ነው። አያችሁት? በጣም ልዩነት አለው ባህሩ እንዴት እንደሚያምር እዩት። አሁን ይሻላል ከቅድሙ። ኧረ ይህን በመሰለ መልኩ እያሳለፍኩ ነው ማለት ነው። በጣም ነው ደስ የሚለው። የነበረኝ ጉዞ እንዲህ ነበረ። ከዛም ደግሞ ደረስኩ። ከዛም ባህር አጠገብ ባህር ዳርቻ ሆኜ በቃ እንደዚህ ዘና ፈታ እያልኩ ነው ማለት ነው። ጊዜ ሰጥታችሁ ስለምትከታተሉኝ ደግሞ በጣም አመሰግናለሁ። በፊትም የቀረጽኳቸው በጣም የሚያማምሩ ቦታ የዛሬ ዓመት አሉ። ታች ቪዲዮ ላይ ማየት ትችላላችሁ። ግን ይሄ አንደኛ ብየዋለሁ። በጣም ነው የሚበልጠው ከበፊቱ ይሄ ነው የሚያምረው ሁሉ ነገሩ በቃ በጣም በጣም ደስ ይላል። እዩት ባህሩ ማለት ነው፣ ትልቀቱ ማለት ነው። አስባችሁታል? በጣም ሰፊ ነው፣ ደስ ይላል። አረንጓዴው ራሱ አያምርም? በሌላ ደግሞ ተመልሼ እመጣለሁ ማለት ነው። Like share በማድረግ ደግሞ ተባበሩን፣ subscribe አድርጉ።
እንደዚህ ዘና ፈታ አድርጌያቸዋለሁ ማለት ነው። ከምር እንደው አሳጥሬው ነው እንጂ በጣም ብዙ ነገር መቅረጽ ፈልግ ነበረ። በሌላ ደግሞ ተመልሼ እመጣለሁኝ ማለት ነው።